ውድ አድማጮቻችን፣ ይህ የRN 05 የውይይት ፕሮግራማችን ነው። ለዛሬ ያዝንላችሁ የውይይት አርዕስት አሁን በቅርቡ በሰማነው የኢትዮጵያ ገንዘብ ለውጥ ዙሪያ የሚያጠነጥን ይሆናል። ይሄ የገንዘብ ለውጥ በኢኮኖሚው ላይ የሚኖረው ደምታ ምንድነው? እንዲሁም ለለውጡ ምክንያት የሆኑ ነገሮችን ያሳካል ወይ? እንዲሁም ደግሞ ካለውም የፖለቲካ መዘዝ ዙሪያ የሚያመጣውን ጉዳይ እንዲተነትንልን የኢኮኖሚ ባለሙያ የሆነውን ወንድም አቡ ኢምራንን ለውይይት ጋብዘናል። አቡ ኢምራን፣ እንግዲህ ለዚህ ከገንዘብ ለውጡ ጋር በተያያዘ ላሉ የተለያዩ ጥያቄዎች ምላሽ ልትሰጠን በመካከላችን ስለተገኘ በአድማጮች ስም በጣም አመሰግናለሁ። እንግዲህ ውይይታችንን ለመጀመር አሁን የገንዘብ ለውጥ እንደሚደረግ ተነግሮናል። እንግዲህ ከጠቅላይ ሚኒስትሩም እንዲሁም ከባንኩ ኃላፊ እንደሰማነው የገንዘብ ለውጥ እንዲደረግ በዋነኝነት እንደ ምክንያት የተያዘው በአንድ በኩል ሙስና ለመዋጋት እንዲሁም በተለያዩ ህገወጥ በሆኑ መንገዶች የተሰበሰቡ ገንዘቦችን ለማምከን እንዲሁም ደግሞ በተለያዩ መንገዶች የኢኮኖሚውን ሁኔታ ለማረጋጋት ነው የሚል ምክንያቶች ነው የተሰጡት። እና እንደው ከተሰጡት ምክንያቶች አንፃር ይሄ የገንዘብ ለውጥ እነዛን የተባለላቸውን ምክንያቶች በስኬት የሚያሟላ ነው ወይ? እስኪ በዚህ በኩል ያለን አስተያየት።
አዎ፣ ስለጋበዛችሁኝ አመሰግናለሁ። በእርግጥ በተለያዩ ሀገሮች መንግስታት ገንዘብ ለውጥ ሲያደርጉ የተለያየ objective አበጅተው ነው የሚሄዱት። በሀገራችንም እንግዲህ በ corruption የተሰበሰበ ገንዘብ ለማምከን ነው ተብሏል። አንደኛው ይሄንን መጀመሪያ እመለከተዋለሁ። በሀገራችን ትልቁን ገንዘብ በከፍተኛ ደረጃ ሀገሪቱን ዘርፈዋል ተብሎ የሚነገርላቸው የህወሓት ከፍተኛ ባለስልጣናት ናቸው። እነሱ ደግሞ በዓለም አቀፍ የ anti corruption ከዚህ ቀደም NGO ዎች ባወጡት ማስረጃ መሰረት በ billions፣ በብዙ ቢሊዮን የሚቆጠር ዶላር በውጭ ሀገር እንደተከማቸ ነው። እንግዲህ ይህ ቀድሞ የሸሸ ስለሆነ አሁን እሳቸው የሚያደርጉት ለውጥ በዛ በትልቆቹ አሳዎቹ ላይ effect የለውም ማለት ነው። ለሌላኛው ደግሞ በሀገር ውስጥ የተረፋቸውን ገንዘብ ደግሞ ለማሸሽም ሆነ ወደ ሌላ በተለያየ ህጋዊነት በሚኖረው መልክም ለማስቀመጥ በሚችሉበት ሁኔታ ለመቻል 2 ዓመት ጊዜ ሰፊ ጊዜ ነውና በተለይ እንደዛ skilled የሆኑ በነገሩ ለረጅም ጊዜ ሲጠቀሙ የነበሩ ሰዎች 2 ዓመት ቀውጢ ወቅት በሚያሳልፉበት ጊዜ በሚገባ የሚሰሩበት ስለሆነ እነሱ ከዚህ ነገር ያመለጡ ይመስለኛል። ይልቅ corruption የተባለውን በዓለም አቀፍ ደረጃ በ corruption ላይ ያደረገው effect ስታይ ሲገመገም አነስተኛ ነው። ምክንያቱም corrupt የሆኑ ኃይሎች adjust ያደርጋሉ የሚወስዱትን የገንዘብ ሁኔታ። ከተቀበሉ በኋላ ደግሞ ይሄ restriction ካለፈ በኋላ እስካሁን የሰበሰቡት ከሆነ ትልቆቹ affect እንዳልሆኑ እንግዲህ አስቀምጫለሁ። መለስተኛና አነስተኛዎቹ አብዛኛውን ጊዜ consume ነው ያደረጉት እስካሁን። መለስተኞቹ ደግሞ ያው ቤት በመግዛት በተለያዩ ነገሮች ያዋሉት ይሆናል እስካሁን ድረስ እና እነሱንም ብዙም ላያጠቃቸው ይችላል። በትክክል መንግስትን ብዙውን ጊዜ ጥቅም ላይ የሚውለው ይሄን አይነቱ ገንዘብ መለወጥ ለ anti terrorist act ነው። ዓለም አቀፍ አሸባሪነት አለ፣ ሀገር አቀፍ አሸባሪነት አለ ከተባለ ለዛ አይነት አገልግሎት ይውላል። በሀገራችን ግን ያ አሁን መንግስት ከፍተኛ ችግር አለብኝ ብሎ የሚገልጸው አይመስለኝም። አልገለጹትም እሳቸውም ቢሆኑ። እንግዲህ ሌላው የዋጋ ግሽበት ነው። ዋጋ ግሽበትን በተመለከተ በአጭር ጊዜ ውስጥ በዓለም ዙሪያ እንደታየው የዋጋ ግሽበትን ከፍ ያደርጋል። ምክንያቱም ያለ አግባብ ገንዘብን ያስቀመጡ ሰዎች እንዲህ አይነት በላያቸው ላይ restriction ሲወድቅና ያልጠበቁት የገንዘብ ለውጥ መኖሩን ሲያውቁ ለሌሎች ገንዘብ እየሰጡ ገንዘብን ወደ financial sector ለማስገባት ይሞክራሉ እና ከዚህ ቀደም ገንዘብ ያላገኙ ሰዎች እጅ ገንዘብ ይገባል ማለት ነው። ይህ ደግሞ እነኚህ ከዚህ ቀደም ብዙ ገንዘብ የሌላቸው ስለሆነ ለ consumption ነው የሚያውሉት እና ገንዘቡን በአጭር ጊዜ ውስጥ ወደ circulation ያስገቡታል፣ ወደ ኢኮኖሚ ውስጥ inject ያደርጉታል። ይህ ደግሞ ዋጋ ግሽበቱን ለአጭር ጊዜ ውስጥ ያባብሰዋል። ግን በረጅም ጊዜ ውስጥ ጉዳዩ እየተስተካከለ ገንዘብ ከገበያ ውስጥ በስፋት እየተጠረገ ሲወጣ ትርፍርፍ ገንዘብ inflation ኑ ዝቅ እንደሚል ይነገራል። ግን አንድ ያላስተዋሉት ያልገለጹት ነገር አለ። ያ ምንድነው? በአነስተኛና መለስተኛ ነጋዴዎች ላይ የሚያደርሰው ነው። ምክንያቱም እነዚህ cash based ነው ንግዳቸው፣ ብዙ ጊዜ በብድርም ይሰጣሉ። እነዚህ ሰዎች አሁን እንዲህ አይነት የገንዘብ ለውጥ በአጭር ጊዜ ውስጥ በሚደረግበት ጊዜ በኬንያ በአምና በ2019 ባወጣችው የገንዘብ ለውጥ፣ ከዚህ ቀደም በህንድ ደግሞ በ2016 በታየው ሁኔታ ከፍተኛ ኪሳራ አስከትሎ ኢኮኖሚውን ለረጅም ጊዜ ወደኋላ እንዲጎተት ያደረገ፣ በተለይ ህንድ ውስጥ ለ2 ዓመት ያክል ኢኮኖሚው እንዲጎተት አድርጎባት ነበር። እና እንዲህ አይነቱ measure የሚያስከትለውን consequence ማየቱ አስፈላጊ ነው። እንግዲህ ግቡ ትልቅ አሳዎችን ለመምታት ከሆነ እነሱን አይመታም፣ ግን አነስተኛና መለስተኛ ነጋዴዎችን ክፉኛ የሚያጠቃ ስለሆነ ከምናገኘው ጠቀሜታ ይልቅ በአሁኑ ጊዜ በተለይ instability በሌለበት ጊዜ ጉዳቱ ሊያመዝን ይችላል። ለምንድን ነው ይህን የማነሳው? ከዓለም ባንክ ብድር በተከለከለበት ወቅት እነዚህን አነስተኛ መለስተኛና አነስተኛ ነጋዴዎችን ለመደገፍ መንግስት አቅም በሌለው ወቅት ስለሆነ ነገር እየመጣ ያለው ትልቅ ኪሳራም ሊያስከትል ይችላል የሚል ስጋት አለኝ ከጥቅሙ ይልቅ።
አሁን አቡ ኢምራን እንግዲህ ያነሳው ነገር ነበር፣ በተለይ ከዋጋ ግሽበት ጋር በተያያዘ እንግዲህ ገንዘቡ ከ1.5 ሚሊዮን በላይ የሆነውን ገንዘብ ወደ ባንክ ማስገባት የማይችሉበት ሁኔታ ከተፈጠረ፣ በተለይ ደግሞ በ corruption እና በመሳሰሉት የተገኙ ከሆኑ እነዛን ገንዘቦች ወደ ባንክ system ውስጥ ማስገባት ሌላ ጥያቄ የሚያስከትልብኛል በሚል የሚሰጋ ሰው እንዳልከው ገንዘቡን distribute ሊያደርገው ይችላል። ያ ደግሞ ሰው ደግሞ ለ consumption ሊያውለው ይችላል። Consume የሚያደርጋቸው ነገሮች ደግሞ በብዛት እንግዲህ ዳቦና ምናምን አይደለም የሚገዛበት፣ ወይ የተለያዩ መኪና ሊገዛበት ይችላል፣ ቴሌቪዥን፣ የተለያዩ ኤሌክትሮኒክስ እቃዎች ወዘተርፈ። እና ያ ደግሞ በራሱ እንደገና ሌላ እነኚህ ነገሮች በሙሉ ደግሞ ከውጭ የሚመጡ እንደመሆናቸው የ import እና export balance ኡ ላይም አሉታዊ ተጽዕኖ ሊፈጥር ይችላል። እና እንደው በአጠቃላይ ይሄ ሂደት አንተ በአጭር ጊዜ ነው ያልከው፣ እኛ ሀገር ደግሞ እንደምናየው ብዙ ጊዜ ዋጋ ከፍ ሲል በዛው እንዳለ ይቀራል እንጂ እንደ market ኡ እየታየ ከፍና ዝቅ የሚልበት ሁኔታ እስካሁን አልተስተዋልም። ዋጋ ከፍ ካለ በዛው ነው የሚቀጥለው። እና ይሄንን ልምድ እንደው ከግምቱ ስናስገባ ይሄ የዋጋ ግሽበት የረጅም ጊዜ መዘዝ ሊኖረው ይችላል የሚል ስጋት የለህም?
ይሄ ከዚህ ቀደም የሆነው የዲሲፕሊን ማጣትና ገንዘብም መንግስትም ደግሞ deliberately corrupted ስለነበረ ገንዘብ ባጠረ ጊዜ እያተምክ inject የምታደርግ ከሆነ ገበያ ውስጥ ያ clearly አገሪቱን penalize ለማድረግ የፈለክ ነው፣ አገሪቱን ለመዝረፍ ነው። ግን ዲሲፕሊን ኖሮ መንግስት በጥንቃቄ ይህን ገንዘብ ትርፍርፍ የሆኑትን ገንዘቦች በአጭር ጊዜ ውስጥ ከገበያ ውስጥ እንዲወጡ ለማድረግ ከሆነ intention ኑ፣ ወደ ላይ የተሰቀለው ዋጋ በገበያ ውስጥ ያለው የገንዘብ መጠን አነስተኛ በሚሆንበት ጊዜ ይወድቃል። እሱ የግድ ነው። ይሄ ገበያ cycle ነውና፣ ምክንያቱም demand supply ዩ ስለሆነ፣ አቅርቦትና ተጠያቂነት ስለሆነ የገንዘቡ መጠን በጣም እየወደቀ ሲሄድ የዋጋን ቆልሎ መናገሩም እየቀረ ይመጣል። ግን እዛ ላይ ለመድረስ ቀበቶ ማጥበቅ አስፈላጊ ነው። በአጭር ጊዜ ቅድም እንዳልኩት ገንዘቡ ከዚህ ቀደም በእጃቸው ገንዘብ የሌላቸው ሰዎች፣ በህገወጥ መንገድ ገንዘብ የሰበሰቡ ሰዎች ባንክ አስገብተውላቸው financial sector ውስጥ እንዲገባ ጥረት ስለሚያደርጉ በርካታ ሰዎች እጅ ገንዘብ ሊገባ ይችላል እና ይሄ ደግሞ ወደ consumption ይሄዳል። ያን ለአጭር ጊዜ ውስጥ ሊያንረው ይችላል። ያንን መንግስት ያው በአሁኑ ቀውጢ ሁኔታ ውስጥ ሆኖ ነው እንጂ አደገኛ የሚሆንበት፣ አገሪቱን ለተወሰነ ጊዜ stabilize አድርጎ ለማስኬድ የሚችል መንግስት ቢሆን ነገሮቹ in the long run ጠቀሜታ ይኖራቸው። አሁን ግን በጣም ትልቅ challenge ነው የሚያመጣው።
እንደው ከዚህ ጋራ በተያያዘ፣ ከጠቀሜታ ጋራ በተያያዘ፣ በተለይ እንግዲህ ኢትዮጵያ ውስጥ ከኢኮኖሚው ጋራ balance ያልሆነ ከፍተኛ ቁጥር ያለው ገንዘብ inject ሆኗል እየተባለ በጣም ይነገራል። እና እንደሚታወቀው ደግሞ ብዙ ጊዜ የገንዘብ ለውጥ በሚደረግበት ጊዜ መዓት ገንዘብ በቢሊዮን የሚቆጠሩ ብሮች ሳይመነዘሩ እንዲሁ ባክነው የሚቀሩበት ሁኔታ እንዳለ እናውቃለን። ብዙ ሀገር ካየነው ልምድ ማለት ነው። እና ኢትዮጵያ ውስጥም ተመሳሳይ ነገር ሊሆን ይችላል የሚል እምነት አለን። በተለይ ደግሞ ብዙ በሙስና በምናምን የተሰበሰበ ገንዘብ ስላለ እና ያ መሆኑ ለኢኮኖሚውን ለማረጋጋት አዎንታዊ ሚና አይኖረውም ወይ?
ያ አዎንታዊ ሚና ይኖረዋል። አሁንም ቢሆን እንግዲህ እነኚህ ኃይሎች የሚኖራቸው ጊዜና የሚጠቀሙበት ስልት ነው። አንድ በተለያዩ ሀገሮች የገንዘብ ለውጥ ውጤታማ የሆነው አንደኛ በመንግስት በምስጢር ነገሮችን ይዞ ማምጣት፣ unpredictable በሆነ መንገድ የማምጣቱና ሁለተኛ ደግሞ በምስጢር መያዙ ነው። Unpredictability እሱ አጥቷል። ምክንያቱም ከፍተኛ corruption ባለበት እንደ ኢትዮጵያ አይነት ሀገር ልክ ወደ ስልጣን የመንግስት ለውጥ እንደተደረገ ነበረ መምጣት የነበረበት። ሲያግበሰብስ ገንዘብ ሲዘርፍ የነበረውን ሳይዘጋጅበት ለማነቅ ግን ያልተደረገም predictable ነው ማለት ነው። ግን predictable ም ቢሆን አሁን መንግስት በምስጢር መያዙ ግን ትንሽ advantage አለው። ሌሎቹ በቃ ተዘናግተው ባሉበት ጊዜ በአነስተኛዎቹ ላይ ደርስባቸው ይችላል ማለት ነው። ሁለተኛው ሌላው ጠቀሜታው የምታየው እነኚህ በአነስተኛዎቹን የማጥቃቱ ሁኔታ ከሆነ አነስተኛዎቹ የሚያደርጉት ምንድነው? Corruption ውስጥ የገቡ ሰዎች adapt ያደርጋሉ። ከዚህ ቀደም ቆልሎ የሚወስደውን corruption ዝቅ አድርጎ negotiate እያደረገ መውሰድ ይጀምራል። ያንን ደግሞ ህግ የበላይነትን በማስፈን ነው እንጂ በገንዘብ መቀየር አይደለም የምታመጣው። እና እንዲህ አይነት ነገሮች በጥሞና መስተካከል አለባቸው። ሌላኛው የ financial sector ኡ ነው በስራ ላይ የሚያውልልህ የምታወጣውን የገንዘብ ለውጥ። ከመንግስት ቀጥሎ እንግዲህ ትልቅ ተሳትፎ ያላቸው የግል ባንኮች፣ የመንግስት ባንክ ነው። የመንግስት ስለሚቆጣጠረው ልትለው ትችላለህ። ግን እዛ ውስጥ የሚሰራው ሰራተኛ volunteer መሆን አለበት። ከሌላ በሌላ ከመደለል ይልቅ ላለው ስርዓት ታዛዥ መሆን አለበት። ስርዓቱ ላይ እምነት ሊኖረው ይገባል። የግል ባንኮች ደግሞ ከዛ በተለየ መንገድ ከመንግስት ጋር cooperate የማድረጋቸው ሁኔታ መንግስት ማግባባት አለበት። ግን ትናንትና ገለጻው ሲደረግ የነበረበት አቅጣጫ ሳይ ብዙም አልተመቸኝም። ምክንያቱም እነሱን እንደ ወንጀለኛ አድርጎ በውስጣችሁ ላይ
አዎ፣ እስኪ ወደ እሱ እንመጣለን በኋላ። አቡ ኢምራን፣ እሱን በኋላ እናየዋለን ጠቅለል አድርገን። ግን አሁን
Okay፣ እንግዲህ እቺን point ኤን ለማብራራት ነው።
አዎ ወደ
የባንኮች ተሳታፊነት አስፈላጊ ነው። እነሱ volunteer ካልሆኑ እነሱ ናቸው ይህንን ነገር ወደ ማህበረሰቡ የሚያደርሱት እንጂ የ national ባንኩ አይደለም። በየቦታው ቅርንጫፍ ያላቸው ምን የሚያደርሱ እነሱ በፈቃደኝነት ይህንን ገንዘብ መንግስት ባቀደው መንገድ ማድረስ እና ተደራሽነቱንም ከፍ ማድረግ፣ በህገወጥ ሰዎች እጅም እንዳይገባ ደግሞ ቁጥጥር ማድረግ መተባበር ያለባቸው እነሱ ናቸው። እነሱ ጋር ፈቃደኝነት ከሌለ አሁንም ሌላ አደጋ አለ ማለት ነው። መንግስት እየሄደበት ያለው መንገድ ትክክል ነው። አሁን በኋላ እናየዋለን ብላል፣ እሱን እንመጣበታለን። ሌላኛው ህዝብ ነው። የህዝብ aware መደረግ ነው። ምንድነው በተለይ በአጭር ጊዜ ሲሆን ደግሞ አንዱ አደጋው ምሉት በተለያዩ ሀገሮች የታየው ምንድነው? ሰው በተለይ ባልተማረበት ማይም ያልተማሩ ሰዎች በሚበዙበት ሀገር ውስጥ ሰዎች የተለወጠውን ብር በትክክል ላያውቁ ስለሚችሉ አጭበርባሪዎች በገበያ ውስጥ የማይሆነውን ነገር እንደ ገንዘብ እንደወጣው አዲስ ገንዘብ አድርገው ህዝቡን ሊዘርፉት ይችላሉና ያም ትልቅ አደጋ አለው ማለት ነው። ስለዚህ መንግስት ከፍተኛ ኃይል አሰማርቶ የህዝብን awareness በአጭር ጊዜ ውስጥ በሚገባ ሰው aware እንዲሆን፣ ገንዘቡን የቱ በታወቁ የፋይናንስ ሴክተሮች ብቻ ሄዶ ለመመንዘር ዝግጁ እንዲሆን፣ በዛ ላይ በመንግስት ላይ እምነት እንዲኖረው ይህንን ሁሉ ማድረግ አለበት እና ለዚህ ምን ያህል ዝግጅት ተደርጓል? ይህን ከኬንያ ብዙ መማር እንችላለን። ኬንያ NGO ዎችንም ጭምር ነው ያሰማራችው፣ ተማሪዎችን ጭምር ነው mobilize ያደረገችው። ይሄ የሀገር ጉዳይ ነው ተብሎ ሰዎች አምኖበት የሚደረግ ነው። አሁን በሀገራችን ባለው ሁኔታ ካየን የተቃውሞ በየቦታው መኖር፣ የሰው ለመንግስት ጀርባውን መስጠት ይህንን ነገር አዳጋች ሊያደርግበት ይችላልና ይሄም የምርጫው የወቅቱ መመረጥ ችግር ውስጥ እና አጓጉል ሁኔታ ውስጥ ሊከተው ይችላል የሚል ግምት አለ።
እሱን እስኪ እሱንም ጉዳይ በኋላ እናየዋለን። አሁን ቅድም ያነሳው ነገር አለ የጊዜን በተመለከተ እና ጊዜ በገንዘብ ለውጥ ላይ እንግዲህ ራሱን የቻለ አንድ factor ነው እና አሁን የተሰጠው ጊዜ ከፍተኛ መጠን ላለው ገንዘብ 1 ወር ነው፣ ለተቀረው ደግሞ 3 ወር ነው የተሰጠው። እና እንደው ይሄን ጊዜ እንግዲህ ብዙ ጊዜ በገንዘብ ለውጦች ላይ የምናየው ነገር የትም ቦታ ላይ እንደው ባደጉት ሀገሮችም ሳይቀር በቢሊዮኖች የሚቆጠሩ ገንዘቦች ሳይመነዘሩ እንዲሁ የሚቀሩበት ሁኔታ እና ለዚህም እንደ አንድ factor የሚታየው የጊዜ ነገር ነው። የ information የምናምን እንዳለ ሆኖ፣ የሌብነቱም የምናምኑም እንዳለ ሆኖ ሌላው የጊዜ factor ነው። እና አሁን እንደው ካለው አንጻር በተለይ ሀገራችን ውስጥ ካለው የትራንስፖርቱም፣ የ infrastructure ኡም፣ የ information ስርጭቱም፣ እንደገና ደግሞ አሁን ከኮቪድ ጋር ባለው የ mobility ችግር እነኝን ሁሉ ከግምት ውስጥ ስናስገባ የተሰጠው ይሄ የ3 ወር እና የአንድ ወር ጊዜ ምን ያህል እንደው realistic ነው?
የአንድ ወሩ ሁኔታ በተለይ ለመለስተኛ እንግዲህ ወደ advantage ኡ ከመጣው መጀመሪያ ለጸጥታን ሊያጓድሉ ለሚችሉ ህገወጥ ለሆኑ የገንዘብ ዝውውሮች ለማምከን ይችል ይሆናል። በተለይ በውጭ ሀገር የተቀመጡ የኢትዮጵያ በሶማሊያ በብዛት አለ ይባላል፣ በጅቡቲ በብዛት አለ ይባላል። ከዛ እዚህ ድረስ ማምጣትና financial sector ውስጥ ማስገባት አጭር ጊዜ ስለሆነ ብዙ ችግር ሊያጋጥማቸው ይችላል። ያ ገንዘብ መክኖ እንዲቀር ለማድረግ ይችላል መንግስት። ግን ማን ነው የሚጎዳበት ነው። መለስተኛ ነጋዴዎች የሚጎዱበት ከሆነ አሁንም ጉዳቱ አሁንም ወደ ሀገር ውስጥ ሊንጸባረቅ ነው። ግን በህገወጥ መንገድ ያግበሰበሱ ትልቆች ከሆኑ እነሱ ቅድም እንደገለጽኩት አሁንም ቢሆን በዚህ በትንሹ ጨዋታ ውስጥ አይደለም ያሉት። እነሱ በቢሊዮን የሚቆጠር ዶላር አሽተው በትልቅ የ financial sector ውስጥ እንዲገባ ነው የተደረገው፣ በተለይ በ Far East እንደሚወራለት፣ እና እነሱን ሊነካ አይችልም ማለት ነው። ስለዚህ የሚጎዳው አነስተኛው ነጋዴ ከሆነ አሁንም እዛም risk ይኖረዋል ማለት ነው። ግን curtail ማድረግ ይችላል። ለዛ ጊዜ ማሳጠሩ አንድ ነው። ሁለተኛ እንዲህ አይነቱ እርምጃ የሚጠቅመው የሽብር ሁኔታ ሀገር ውስጥ ቢኖር ነው። ያንን እንደ ምክንያት የሚቆጥር ከሆነ በዛ ውስጥ ግን በአሁኑ ጊዜ ያለው የህዝብ ተቃውሞ ነው። ህዝብ የፖለቲካ አካሄዱን አልወደድኩም ብሎ የሚቃወም ከሆነ ከዛ ጋር ማሳበቡ ብዙም ትርጉም ያለው ሊሆን አይችልምና በዛ በኩል ብዙ effect ላይኖር ይችላል። ግን ጉዳቱን ግን ካየን ይሄ የአሁኑ አጭር ጊዜ መሆኑ መለስተኛና አነስተኛ ኢንተርፕራይዞችን ከገበያ ውስጥ ያስወጣል። ይሄ በህንድም ታይቷል። እንዲያውም ረጋ ብላ በለወጠችው ኬንያም ከዛ ብዙ ለመዳን አልቻለችም። እንደዛ ማስታማ አስታማ ከህንድ በተሻለ ሁኔታ አምልጣለች። ግን ህንድ አጭር ጊዜ ስለሰጠ በጣም ከፍተኛ ቀውስ ነው የፈጠረባትና እንግዲህ ህንድን የመሰለ በጥሩ track ላይ ያለ ኢኮኖሚን የሚመስል ነገር ነው እና ያናጋው። በሀገራችንም መንግስት ይህንን ነገር በጥንቃቄ ቢያስብበት ይሻላል የሚል ግምት አለኝ።
ጥሩ። እንግዲህ ያው የገንዘብ ለውጥ በተወሰነ ደረጃ ጠቃሚ ጎንም ሊኖረው ይችላል፣ ጎጂ ጎንም ሊኖረው ይችላል። ሁኔታዎች ናቸው የሚወስኑት እያልከን ነው። እና እንግዲህ በአጠቃላይ በኢኮኖሚው እንቅስቃሴ ላይ እንግዲህ አሁን ሀገራችን ያለችበትን ሁኔታ እናውቃለን። የኢኮኖሚው ሁኔታ እጅግ በጣም ደካማ የሆነ እንቅስቃሴ ነው ያለው። ድክመቱ ቀድሞም የነበረ ቢሆንም በተለይ ደግሞ ባለፉት 2 ዓመታት ምንም የተቀየረ ነገር የለም። ከዛ በኋላ ደግሞ እንግዲህ የኮቪድ መፈጠር የፈጠረው የራሱ የሆነ ትልቅ ትልቅ ተግዳሮት አለ። እና እነኝን ሁሉ እንደው ችግሮች ከግምቱ ስናስገባ አሁን የገንዘቡ መቀየር በኢኮኖሚው ላይ እንደው በማክሮም ይሁን በሚክሮ ደረጃ የሚኖረው እደምታ ምንድነው ትላለህ በዋነኝነት? በሌላ በኩል ደግሞ እንግዲህ እንደዚህ አይነት የገንዘብ ለውጦች ስኬታማ እንዲሆኑ ምንድነው እንደ ቅድመ ሁኔታዎች የሚቀመጡት? ምን ምን ቅድመ ሁኔታዎች መሟላት አለባቸው? እና እነኛስ ቅድመ ሁኔታዎች ሀገራችን ውስጥ አሉ ወይ?
አንደኛው የመጀመሪያው ጥያቄ መንግስት ኢላማ ያደረገው ከኢኮኖሚ አኳያ purely economic ከሆነው ጋር ሳይ የዋጋ ግሽበትን መቆጣጠር ነው። በእርግጥ ገንዘብ ለውጥ የዋጋ ግሽበትን መቆጣጠር ያስችላል። ምክንያቱም በህገወጥ መንገድ በገበያ ውስጥ ገብቶ ዋጋን ከፍ እንዲል ያደረገውን ትርፍርፍ ገንዘብ ስለሚያመክን ይሄ አንድ እርምጃ ነው። ሆኖም እንደ implementation ኑ ነው። ቅድም እንዳልኩት ትልልቆቹ አሳዎች አሁን በብዛት ገንዘባቸው ወደ ውጭ ስላስወጡ anytime አሁንም opportunity አግኝተው ነገሮች ሌሎቹ ተቀጥተው አነስተኛና መለስተኛዎቹ ከወደቁ በኋላ እነሱ ሰርቆ ወደ ውጭ ያደረጉትን ገንዘብ ወደ ገበያው ሊመልሱ ይችላሉ። ያ እንዳውም የራስን ኃይል ነው ማለት ነው አዳክመህ የምትጠብቃቸው ማለት ነው። እና ያን ሁለተኛ የ inflation ጉዳይ ከሆነ የዋጋ ግሽበትን ነው ጠበቅ አድርጎ የተናገሩት። በአጭር ጊዜ ውስጥ inflation ን ከፍ ያደርጋል። ምክንያቱም ገንዘብን አግበስብሶ ያስቀመጡ በወንጀልም ሆነ በማንኛውም መልኩ ያስቀመጡ ሰዎች ወደ financial sector ኡ መመለስ ስለማይችሉ ለሰዎች ገንዘብ እየሰጡ ነው account እየከፈቱ ወደ financial sector ኡ የሚያስገቡትና ከዚህ ቀደም ገንዘቡ ሊኖራቸው የማይገባ ሰዎች በእጃቸው ገንዘብ ይገባል ማለት ነው። እነዚህ ሰዎች ደግሞ ኢኮኖሚ ውስጥ inject ያደርጉታል። ያ የዋጋ ንረትን ለአጭር ጊዜ ያመጣል። ሆኖም ከጥቂት ጊዜ በኋላ ይሄ ነገር እየተቀዛቀዘ ቀጣይነት ስለማይኖረው ያው deadline ኑ ሲያልፍ ነገሩ እየተቀዛቀዘ እየተቀዛቀዘ ከተወሰኑ ወራት በኋላ እየወደቀ ይሄዳል ማለት ነው። ይሄ አንዱ ስልት ነው። Inflation ኑን control ሊያደርጉ ይችላሉ፣ ግን አጭር ጊዜ ውስጥ ነው የሚል ተስፋ ማድረግ አያስፈልግም። ወገኖቻችን ለጊዜው ቀበቷቸውን ጠበቅ ማድረግ አለባቸው። መንግስትም በዚህ በኩል የሚያመጣው ታምር አይኖርም። ግን implementation ኑ ላይ ግን ከተዘናጋ፣ መዘናጋት ካለ ግን inflation ኑ አሁንም በመቀጠል አገሪቱን እንዳነቀ ሊቆይ ይችላል። ምክንያቱ የዋጋ ብዙ ገንዘብ መግባት ብቻ ሳይሆን የ corrupt የሆኑ ሰዎች ማስገባት ብቻ ሳይሆን የኢኮኖሚ mismanagement ኡም ስለሆነ የተለያዩ አይነት ነገሮች ስላሉት እሱ ሰፊ ነውና በዚህ ብቻ ቀርፈዋለሁ ብሎ በዋጋ ግሽበትን አወርዳለሁ ብሎ ማሰቡ አግባብነት ያለው አይደለም። መንግስት ሌላ የሚኖረው ዋነኛው ነገር አንዱ taxation ነው። ያም ምንድነው? የገንዘቡ አቀያየር ነው። አሁን ህንድ ያደረገችው system ወደ plastic money ነው የለወጠችው። ብዙውን በአብዛኛው በከፍ ካለ transaction ኑ ከተወሰነ ገንዘብ በላይ ከሆነ በ banking system ውስጥ እንዲያልፍ ነውና የተደረገው። ማንኛውም ነጋዴ ለቀረጥ መክፈል ግዴታ ነው ማለት ነው የሆነበት። ይሄ የሀገራችን ሁኔታ ግን ያንን የሚያመጣ አይደለም፣ bankable አይደሉም እና ብዙ ሰዎች ያንን impose ማድረግ አልቻለም። ግን encourage አደርጋለሁ ብሏል መንግስት plastic money ን። ያ ግን ጊዜ የሚወስድ ነው የሚሆነው። የሀገራችን የእውቀት ደረጃም አለ፣ ማህበረሰብ በተለይ አብዛኛው ህዝብ ገጠር የሚኖር ስለሆነ ለዛ ያለው በአጭር ጊዜ adapt የማድረጉ ሁኔታ አዳጋች ሊሆን ይችላል እና የ taxation ኑ ሁኔታ አሁን ቀስ እያለ ግን ለማሳደግ ይችላል። መካከለኛና ከፍ ያሉ ነጋዴዎችን ንግዳቸውን በ banking system ውስጥ እንዲያደርጉ በዚህ አይነት encourage በማድረግ incentive በመስጠት በማምጣት እንጂ ከላይ እንዲያደርጋለሁ እንዲፈልጣለሁ በሚለው ጉዞ ሳይሆን ሊያገኙ የሚችሉትን ጥቅም በማሳወቅ ወደዛ እንዲገቡ በማበረታታት ጥሩ ታክስ ከፋዮች እንዲሆኑና ከሀገራቸውም ደግሞ ተገቢውን service እንዲያገኙ የሚያደርግበት ሁኔታ ሊመጣ ይችላል እና ይሄ ግን ዲሲፕሊን ይጠይቃል። የአሰራር ሁኔታ perfectionist መሆን በደንብ ታስቦ መሄድ ነው። ያም እንግዲህ የትኛው ነው፣ ምን አይነት criteria፣ አንደኛ ያልተጠበቀ መሆን ነው። ምክንያቱም ገንዘብን ያለአግባብ ያግበሰበሱ ሰዎች ያልተጠበቀ ላይ ዱብዳ ሲሆንባቸው ይመክናል። ብዙ ገንዘብ መክኖ ይቀራል። መንግስት ግልግል ነው፣ ዋጋ ንረትን ዝቅ ያደርግለታል። ግን ያ ጊዜ አልፎ 2 አመት ሙሉ ተሰጥቷቸዋል። ካሸሹት፣ ቀደም ሲል ካሸሹት አሳ፣ ትልቆቹ አሳዎች ካሸሹት መካከለኞቹ ደግሞ 2 አመት ጊዜ ውስጥ ነበራቸው። ቤትም ለመግዛት ይችሉ ነበር። የተለያዩ ወርቅን በመሳሰሉት ላይ invest ማድረግ ይችላሉ። መለስተኛዎቹ አሳዎች ማለት ነው፣ ዘራፊዎች። ስለዚህ ያ predictable ነው፣ የተጠበቀ ነው ማለት ነው። ግን ከአሁን በዚህ አጭር ጊዜ ውስጥ ግን በወጣው ጊዜ ምስጢሩ ተጠብቋል። ያ ጥሩ ነው። እንዲሁ ተዝረክርኮ ቢሆን ደግሞ ከዚህም በላይ ምንም effect እንዳይኖረው ሊያደርግ ይችላልና በዛ በኩል አንድ strong point ነው። ሁለተኛው ባንኮች ናቸው implement የሚያደርጉት ከመንግስት ቀጥሎ። ከነሱ ጋር ምን አይነት cooperation አለ ሲባል ከትላንት የተደረገው presentation በበኩሌ እኔ አግባብነት የሌለው አንድ presentation ነው። ምክንያቱም እነዚህን partner ኦች፣ እነዚህን የወደፊት ይህንን ጉዳይ በስራ ላይ ለማዋል ቁልፍ ሚና የሚጫወቱ አካላትን በማግባባት እነሱም የሀገሪቱ የፋይናንስ system ጤናማ መሆን ለነሱ ፋይዳ እንዳለው ስለሚያውቁ በዛ በኩል ተረዳድቶ ከመንግስት ጋር ተጋግዞ እንዲሄዱ የማድረግ እንጂ ሰላይ ቀብረንባችሁ በኤሌክትሮኒክስ ተቆጣጥረናችሁ የሚለው አባባል እነዚህን investor ኦች ናቸው፣ የባንክ ባለቤቶች ናቸው። ልክ እንደ criminal አድርጎ እዛ ላይ accuse እያደረጉ መናገር አግባብነት የነበረው ነው አይደለም። በኩል በሌላ ሀገር ሲነገር የምሰማው እነኚህን እንደ partners አቅርቦ አማክሮ የዛን ነገር ገዝተውት እንዳውም እነሱ ከ public ጋር ትናንት አንድ ላይ ነው፣ ከህዝብ ጋር ነው informed የሆኑ። ይሄ አይደረግም በሌላ ሀገር። እነሱ እንደ partner ስለሆኑ በዛ ውስጥ ምንድን የምታበረክቱት ነገር አለ ተብሎ የራሳቸውንም እዚህ ላይ አስተካከል፣ እዚህ ላይ ቀነስ፣ እዚህ ላይ ጨመር ብሎ ሀሳባቸውን አዋጥተው ይሄ የጋራ ሀሳባችን ነው ብሎ በዛ ላይ ደግሞ እነሱም ባለድርሻ አካላት ነን በሚል በጉዳዩ ቁርጥ አይነት ሀሳብ ስላላቸው ለስኬቱ ይሰራሉ ማለት ነው። ይሄ ግን አልታየም። ይሄም አሁንም ቢሆን አልመሸም። በስርዓት እነዚህን አካላት በማግባባት ሀገራዊ ጉዳይ ነውና መንግስት ይህንን ነገር በጥንቃቄ ቢይዝ ይሻላል። ምክንያቱም ሀገሪቱ 3.5 ቢሊዮን ብር አውጥታ ነው ይህንን ገንዘብ ያሳተመችው እና የዚህ fail ማለት ለሀገራችን ትልቅ ቀውስ ነው። ከድሃ አፍ ተቀምቶ ነው ይሄ ነገር የሄደውና መንግስት የግድ በነፃ አይታተምም እንዲህ አይነት ነገር። ስለዚህ ይሄ ነገር ሊታሰብበት ይገባል። ሌላኛው ህዝብ ማሳወቅ፣ ህዝባችን በጣም extensive በጣም ትልቅ ሀገር ነው ያለን። በገጠር ውስጥ ነው የምኖረው አብዛኛው ህዝባችን እና ይሄ ሁሉ የኖቱ መለወጥ እያንዳንዱ ኖት ሌላ ጊዜ ያልተማረ ወገኖቻችን ከሆነ በ color ነው የሚያዩት። የትኛው color ነው የትኛው ገንዘብ የሚለውን አይነት እስኪላመዱ እስኪሉ ገበያ ሲወጡ ሊኖርባቸው የሚችለውን ችግር ይህን ሁሉ NGO ዎቹን በማሰለፍ ተማሪዎቹን motivate በማድረግ ማህበረሰቡ የኔ ጉዳይ ነው ብሎ ተነሳስቶ ይህንን ነገር እንዲሰራ ማድረግ awareness ን ከፍ ማድረግ ያስፈልጋል። Effective እንደሆነ እና አጭበርባሪዎች በዚህ ጉዳይ ገብተው advantage
እስኪ ያው ማህበረሰቡ ምን ማድረግ አለበት የሚለውን ነገር በኋላ ላይ እናየዋለን። እንግዲህ መቼም ያው እንዳልከው በተለይ ይሄ ነገር ስኬታማ እንዲሆን ከሁሉም በላይ በሚስጥር መያዙ ትልቅ ሚና አለው ብለሃል። ነገር ግን እንግዲህ ይሄ ጉዳይ ምን ያህል በሚስጥር ተይዟል የሚለው ያው ራሱን የቻለ ጥያቄ ነው። እንደሚታወቀው በኢትዮጵያ ውስጥ በ corruption ውስጥ በጣም የተዘፈቁት ሰዎች በመንግስት ስራ ውስጥ ያሉ፣ በመንግስት ትልቅ ስልጣን ውስጥ ያሉ፣ በተለያየ ኃላፊነት ውስጥ የተቀመጡ ሰዎች እንደመሆናቸው ይሄ information በተለይ ትልልቆቹ አሶች ላይ ቀድሞ አልደረሰም ለማለት ትንሽ አስቸጋሪ ነው። ስለዚህ ምናልባት የሚኖረውም effect ያው ከዚሁ አንጻር ሊገመገም ይችላል የሚል ሀሳብ ከተለያዩ ወገኖች ሲንጸባረቁ ሰምተናል። እንግዲህ ምናልባት በዚህም ጉዳይ ላይ አንዳንድ ነገሮችን comment አድርግ ይሆናል። ግን እንደው ከዚህ ከኢኮኖሚው ጉዳይ እንውጣና እንግዲህ አሁን እንደሚታወቀው ኢትዮጵያ ያለችው በአንድ ያልተመረጠ መንግስት ውስጥ ነው ያለችው። እንደው ተመርጧል እሺ እንኳን ብንል የቀረው ጊዜ በጣም አጭር ጊዜ ነው። ብዙዎች ከዚህ ወር መጨረሻ በኋላ ይሄ መንግስት ራሱ ምንም ህጋዊነት የለውም እያሉ የሚከራከሩበት ሁኔታ ነው ያለው። በሀገሪቱ ውስጥ ያለው የፖለቲካ ሁኔታ እጅግ በጣም ውጥንቅጥ ነው። ብዙ ሰዎች እየተገደሉ ነው። ብዙ ሀገሪቱ በጦር ኃይል በከፍተኛ የ military command post የምትተዳደርበት ሁኔታ ነው ያለው እና እንደው በዚህ አይነት ሁኔታ ላይ ያለች እንደዚህ አይነት በጣም major የሆነ እርምጃ መውሰድ እንዴት ይታያል? በእርግጥ አንድ እንደዚህ አይነት የህዝብ mandate የሌለው መንግስት እንደዚህ አይነት እርምጃ መውሰዱ ከምን አይነት ነው የሚታየው? እስኪ በዚህ በኩል ያለን አስተያየት።
በሁለት አቅጣጫዎች ሁለት ነጥቦችን ነው ያስተዋልኩት በዚህ ጉዳይ ላይ። አንደኛው ምን ያህል ለምርጫ ያለውን አስፈላጊነት ምን አይነት ቦታ እንዳለው ነው። ይሄ በአመራር ላይ ያለው አካል ነው። የምርጫ ጊዜው expire አድርጓል። በመስከረም 30 የስልጣን ርክክቦች ነው የተባለበት ጊዜ ነበር። በኮቪድ ምክንያት ተራዝሟል። ግን የተራዘመው እኮ እንደ ሙሉ መንግስት ሆኖ መቀጠል አለ። የሽግግር የአሸጋጋሪ መንግስት ነው። ይሄ መንግስት ይሄን አዳጋች ሁኔታ የመጣውን የተፈጠረውን የኮቪድን ችግር በተመለከተ አስገዳጅ ሁኔታ ተፈጥሮ እንዲራዘም ተደረገ እንጂ ጊዜው እኮ አብቅቷል የሚል ነገር በራሱ ውስጥ መኖር ነበረበት። ይህንንም ድርጊቶች ሁሉ ይህንን ማንጸባረቅ ነበረባቸው። ይህን እያደረገ አይደለም። ምክንያቱም በዚህ ጉዳይ ብቻ አይደለም። በቅርብ በቴሌኮም በቅርብ ስብሰባ ባደረጉ ጊዜ ወዳጆቻቸው ከሚባሉትም ኢዜማም የቀረበላቸው ጥያቄ ነው። እንዴት ቴሌኮምን የመሰለ ትልቅ ፕሮጀክት በዚህ ባላቸው አጭር ጊዜ ውስጥ ለመሸጥ ውሳኔ ታሳልፋላችሁ የሚል ጥያቄ ቀረበላቸው። አሁን እንግዲህ ይህን አይነት ግዙፍ ይሄ ብቻ አይደለም ማለት ነው። ትልቅ የሆነ ፕሮጀክት በሀገሪቱ ለወደፊት ብዙ ጣጣ ውስጥ የሚያስገባ የሚችል ማንኛውንም consequence ሊኖረው የሚችል ውሳኔ ባለቀ ሰዓት ላይ መውሰድ ይሄን ለምርጫ ደንታቢስነት ማጣት ነው አንደኛው። ሁለተኛ የሚገልጹበትን መንገድ ነው። ይሄ የአስሩ ዓመት ፕላናችን አንድ አካል ነው የሚል በተደጋጋሚ ገልጸዋል። በቀደም ትናንትና። ይህ ማለት ነው ከተመረጥን የሚል ቃል አንድም ከአንደበታቸው አልወጣም። ምንድነው ለህዝቡ እየተነገረው ያለው? መረጥከንም አልመረጥከንም እኛን የምንመራህ የሚል አይነት ነው የሚመስለው። ይሄ ደግሞ anti democratic ነው። ተስፋ ካደረግነው ጋር ተቃራኒ ነው ማለት ነው። አንድ ጊዜ ተሳስቶ ከተመረጥን ብልጽግና ከተመረጠ የሚል ነገር የለም። ይሄ የብልጽግናችን መጀመሪያ አንዱ አካል ነው። ካሉን እቅዶች ውስጥ አንድ የያዝነው ይሄን ነው። ይሄን implement ለማድረግ ነው መጪው 10 ዓመት ውስጥ ባለን እቅድ ከተመረጥን የሚለው ቁልፍ ቃል የለም። እኔው ነኝ የምመራህ ነው ማለት ነው። ስለዚህ እንዲህ አይነት አባባል በጣም በጣም አሳሳቢ ነው። ወቅቱ በዚህ ጊዜ የመደረጉ ብቻ ሳይሆን የተገለጸበት መንገድ ራሱ እጅግ አሳሳቢ ሆኖ አግኝቼዋለሁ።
አዎ፣ እንግዲህ ያው በተለያዩ አጋጣሚዎችም እንዳየነው ያው ብዙ ጊዜ ጠቅላይ ሚኒስትሩ ሀሳባቸውን ወይንም የያዙትን ነገር ሲገልጹ ከዚህ መንገድ ማንም ሊያቆመን አይችልም፣ ማንም አያግደንም፣ ከብልጽግና መንገድ ማንም እንትን አይለንም፣ እንደዚህ የሚሉ ነገሮች አሉና እነኚህ ነገሮች ብዙ ጊዜ አሁን ስለ ፓርቲ ወይ ስለ ጠቅላይ ሚኒስትሩ mindset ምን ያህል democratic mindset ነው የሚለውን ነገር ጥያቄ ውስጥ የሚጨምር ነው የሚሉ በርካታ ፖለቲካ ተንታኞች አሉ። እንግዲህ እሱ ላይ ነው አሁን የጨመርክልን። እንግዲህ አሁን አንዳንድ ቦታዎች ላይ ስንሰማ አሁን ጠቅላይ ሚኒስትሩ ለነገሩ ብዙ ነገሮች የሚባሉ አሉ። ይሄ ምንም የኢኮኖሚም ይሁን የምንም sense የሚሰጥ አይደለም። እንዲሁ በጠቅላይ ሚኒስትር አብይ ዘመን ገንዘብ ተቀየረ ተብሎ እንደው ከገንዘቡ መቀየር ጋር የእሳቸውንም ስም አያይዘው ዘላለማዊ ለማድረግ ያደረጉት ነው የሚሉም አሉ። ያም ሆኖ ይህ በሌላ በኩል ደግሞ በተለይ ትግራይ ላይ ከትግራይ መንግስትና ከዚህ ከፌዴራል መንግስት በሁለቱ መካከል ያለው ቅራኔ መቼም ያው ሁሉ ሰው የሚያውቀው ነውና ከዛ ጋር በተያያዘ እዛ ያለውን የፖለቲካ ኃይል የፖለቲካ elite ለመቅጣት ሆን ተብሎ የታሰበ ነው የሚልም ነገር አለ። ይሄ ነገር በጣም በብዛት ሲነገር ይሰማል እና እንደው በእርግጥ በዚህ መንገድ ትግራይ ላይ ተጽዕኖ መፍጠር ይቻላል ወይ? የሚቻልበት መንገድ አለ ወይ? እስኪ በዚህ በኩል ያለን አስተያየት።
ቅድም እኔ ቅድም አመለከትኩት ትልቁን ገንዘብ ዘርፈው ውጭ እንዳስቀመጡ የምነገርላቸው አሁን ወደ መቀሌ ሸሽተው ያሉ የህወሓት elite ኦች ናቸው። ስለዚህ እነሱ ይህንን ቢሊዮን የሚቆጠር ዶላር እኮ ነው ያሸሹት። የዛሬውን ብር መቀየር አይደለም ያንን የሚያመጣው ሌላ measure ነው። ከዛ ደግሞ በተጨማሪ 2 አመት ሙሉ ተሰጥቷቸዋል ለነዚህ ሰዎች። 2 አመት ሙሉ ነበራቸው ገንዘባቸውን ለማሸሽ። ድሮም ብዙ means ኦች ያውቁ ነበር። ሀገሪቱን 28 አመት ነው የመሩት። በዛን ጊዜ ውስጥ ብዙ corruption mechanism ያካሂዱ ነበር። ብዙ ዘርፍ በብዙ መንገድ ይህን ገንዘብ እንዴት Financial sector ውስጥ እንደሚከቱና ህጋዊ እንደሚያደርጉ፣ ከዛም ደግሞ ወደ ውጭም እንዴት እንደሚያሹ 2 ዓመት ረጅም ጊዜ ነው ለነሱ እንደዛ experience ለሆኑ corrupt ለሆኑ አካሎች። እና እነሱን አጠቃለው በዚህ ማለት እንዲሁ ለማስመሰል የሚደረግ ነገር ካልሆነ እሳቸው ራሳቸው የሚያምኑበት አይመስለኝም። በዓለም አቀፍ NGO ዎች በ anti corruption ተቋማት ዘገባ መሰረት ብዙ ቢሊዮን የሚቆጠር ገንዘብ ዶላር dollars ማለት ነው ወደ ውጭ የሸሸበት ሲነገር አልነበረም? እንደ መርከብ ሁሉ ተገዝቶ ውጭ ነው የሚል ነገር። እና እንደዚህ አይነት ነገሮች ባሉበት ቦታ ይሄ የደረጀ በተጠናከረ መንገድ ገንዘብ ሲያሸሽ የነበረ አካል ዛሬ 2 ዓመት ከስልጣን ከወረደ 2 ዓመት በኋላ ሰፊ ጊዜ ካገኘ በኋላ የለወጥኩት ገንዘብ የለወጥኩት እሱን attack ለማድረግ ነው የምለው ስሜት አይሰጠኝም።
ጥሩ፣ እንግዲህ ቅድም ትንሽ ትንሽ ነካ ነካ አድርገዋል። ማይክሮፎንህን ትንሽ stable ብታደርገው ጥሩ ነው። ምናልባት በእጅ መያዝ የሚያስፈልግ ይሆናል። ምክንያቱም አንዳንዴ ከፍና ዝቅ ይላል። እና እንግዲህ ምንድን ነው ጠቅላይ ሚኒስትሩ ይህንን ያቀረቡበት ሁኔታ አለ። ስለ ባንኮቹ የተናገሩት አለ። እንዲሁም የተለያዩ ነገሮች አሉ። ለምሳሌ ከ1 ሚሊዮን ከ1.5 ሚሊዮን በላይ ከያዘ ወታደሩ ያንን ገንዘብ መውረስ ይችላል እና ከዛ ጦር ኃይሉን ለማጠናከሪያ ይጠቀምበት ምናምን የሚሉ ነገሮችን ተናግረዋል። እና ትንሽ የመቆጣጠር እንትን ሂደቱን ትንሽ ብዥታ የሚፈጥርበት ነገር አድርገውታል። እና እንደው ይሄን ስታስበው እንዴት ነው የእሳቸውን አቀራረብ የምትገመግመው? እንዲሁ ዝም ብሎ ለጦሩ አንተ ገንዘብ የመውረስ መብት ተሰጥቶሃል፣ ስልጣን ተሰጥቶሃል፣ ውረስና የራስህን ድርጅት እንትን አበረታ፣ ለእኛ አትስጠን፣ ለመንግስት አትስጥ፣ ራስህ እዛው ጦርህን አጠናክርበት የሚሉ ነገሮችን የተናገሩበት ሁኔታ አለ። እና እንደው ይሄንን ነገር እንዴት ታየዋለህ? እንዴት ነው የሚመዘነው?
በጣም አሳዛኝና አሳሳቢ ሆኖ ነው ያገኘሁት። ምክንያቱም በአንድ አገር የጸጥታ አስከባሪ ኃይሎች ይህንን ከስራቸው አንዱ አካል ነው። ይህንን አይነት የገንዘብ ህገወጥ የገንዘብ circulation ን ለመቆጣጠር የወጣ እንደ ስራው አካል ሆኖ የሚንቀሳቀስ አካል እንደ ቦኑስ ተደርጎ ሊነገረው አይገባም። ይህን ከያዝክ እኮ ድርጅትን ታጠናክራለህ፣ የድርጅት የመጠናከሪያ ይሄ ከአንድ ጠቅላይ ሚኒስትር እንሰማለን ብለን የምንገምተው አይደለም። እዚህ በጣም አሳዛኝና መንግስታቸው ላይ ጥቁር ነጥብ የሚጥል ነው ብዬ ነው የምገምተው። ምንም ሌላ ለዚህ የምለው ቃል የለኝም። ምክንያቱም በአንድ በመንግስት ደረጃ በተደራጀ አካል አመራር ላይ ባሉ ግለሰብ እንዲህ አይነት ንግግር ይነገራል ብዬ እኔ ምንም ግምት አልነበረኝም። ሁለተኛ ሰዎችን ደግሞ ተቀበሉና እንዲያውም ካዷቸው የሚልም አይነት ነገር የሰማው መሰለኝ። የሰጧችሁን በራሳችሁ አድርጉ፣ ራሳችሁ ተጠቀሙበት፣ ድርሻችሁ ነው የሚል አይነት እንድምታ ያለው ንግግርም መናገር ነገር ነበርና ይሄ በጭራሽ የማይገባ ይሄ በጣም በጣም አሳዛኝ አሳዛኝ ሆኖ ካገኘሁት it's not politics። ይሄ በጣም አሳዛኝና አሳሳቢ ነው። ስለ መንግስት ያለን አስተያየት በከፍተኛ ደረጃ affect የሚያደርግና ለወደፊት መንግስታችንን በምን እይታ በምን አይን ነው የምናየው፣ አመራር ላይ ከሚቀመጡ ሰዎች በምን አይን ነው ማየት ያለብን የሚለውን ነገር question የምናደርግበትን ሁኔታ ነው ፈጠረብኝ። ሀገራችን የመሪ መሀን ነች እንዴ? በጣም የሚያስገርም ሁኔታ።
አዎ፣ እንግዲህ መቼም እንደዚህ አይነት ነገሮችን መቆጣጠር እንግዲህ አንድ በ institutionalized በሆነ አንድ government የተለያዩ ነገሮች ምን አይነት ስራ በምን በየትኛው አካል እንደሚሰራ clear የሆነ ነገር አለ። ይሄ ግን አሰራር አሁን እየሰማን ያለው ዝም ብሎ አንድ የክላን ወይ የአንድ ሰፈር መሪ ዝም ብሎ ይሄን ቀሙና ውሰዱ የሚል አይነት ነገር ነው ይመስለው እና እንዳልከውም በጣም አስገራሚ ነው። አሁን ለምሳሌ ከባንክ ጋራም በተያያዘ ውስጥ ሰዎች አሉን፣ ሰላዮች አሉን የሚሉም ነገሮችን ሰምተናልና በአጠቃላይ ብዙዎችን ያስገረመ ነውና ጠቅላይ ሚኒስትሩ እንደ ሀገር መሪ ሳይሆን እንደው የክላን መሪ አይነት ባህሪ እያሳዩ ነው የሚልም ትችቶችን አንብቤያለሁ። እንግዲህ በዚህም ጉዳይ ላይ ምናልባት ተጨማሪ ካለ ትሰጠናለህ። በተረፈ ግን እንግዲህ አሁን ያው ገንዘቡ ይለወጣል ተብሏል እና በአንድ በኩል ህዝቡ ከዚህ ለውጥ ተጎጂ እንዳይሆን ነገር ግን ተጠቃሚ እንዲሆን ምንድነው ማድረግ ያለበት? በአንድ በኩል በህዝቡ፣ በሁለተኛ ነገር ደግሞ በመንግስት ደረጃ ህዝብ በዚህ ጉዳይ ተጎጂ እንዳይሆን ቅድም የጠቀስካቸው አሉ። ለምሳሌ መካከለኛ የሆኑ ነጋዴዎች አሉ። እንደገና ደግሞ ህዝብ አለ በቀላሉ ሊጭበረበር የሚችል እና ምክንያቱም አዲስ ገንዘብ ብሎ ሌላም ሌላም ነገር ሊሰጣቸው ይችላል። እንደገና ደግሞ አስመስሎ የመስራት ነገርም አለ። እነዚህ ነኝ እና እነኚህ ነገሮች በሙሉ ህዝቡ ላይ አሉታዊ ተጽዕኖ እንዳይፈጥሩበት ምንድነው መደረግ ያለበት? በአንድ በኩል ከህዝብ፣ በሌላ በኩል ከመንግስት።
በህዝብ በኩል especially volunteers ይህንን ገንዘብ aggressively በማስተዋወቅ በ NGO ደረጃ የተደራጁ ወይንም ደግሞ በሰፈርም ራሳቸው በማደራጀት ይህንን information dissemination ውስጥ መግባት አለባቸው። ወገኖቻችን በገጠር ውስጥ የሚኖሩ ይህንን ነገር በቀላሉ መረዳት የሚያዳግታቸው፣ ቁጥር አይቶ የማይገባቸው ወንድሞች፣ ያልተማሩ ዘመዶችም አሉን፣ ወገኖቻችን ብዙ ናቸው እና እነኚህ ወገኖቻችን የትኛው ምልክት ቢያዩ ነው በትክክል የትኛው ገንዘብ እንደሆነ የሚገነዘቡት፣ ከሌላኛው ከውሸተኛ ከሐሰተኛ ገንዘብስ እንዴት አድርጎ ይለዩታል የሚለውን ነገር በጥንቃቄ ደጋግሞ ደጋግሞ በማሳየት መርዳት ያስፈልጋል። ሁለተኛ ገንዘባቸውን ደግሞ የቱ ጋር ብቻ ታማኝነት ባለው አካል ጋር ብቻ መለወጥ እንዳለባቸው አስረግጦ ማሳመን ያስፈልጋል። በሚገባ ማሳመን ያስፈልጋል። ያለዚያ ለአጭበርባሪዎች ተጋላጮች ይሆናሉ። ይሄ በህዝብ በኩል ማለት ነው። ይሄ ገንዘብ 3.5 ቢሊዮን ብር በላይ ወጥቶበት ነው የታተመው። ዋጋ ቢስ ሆኖ መቅረት የለበትም። አገሪቱ invest ያደረገችበት ነው። ማንም ይሁን ማን ያሳትመው እና ይሄንን ህዝቡ ተገልጋይ መሆኑን አውቆ በጥንቃቄ ለማጭበርበር የሚሰሩ ሰዎችንም የማይታገስ መሆን ይገባዋል። እንግዲህ በህዝብ በኩል ያለው ነው። ንቁ ሆኖ ታማኝነት ካላቸው ተቋማት ጋር ብቻ ልውውጥ ማድረግ አለበት ማለት ነው። በዚህ መንገድ በገበያ ውስጥ ያለውን ያለአግባብ የተከማቸውን ገንዘብ ጠራርጎ ለማውጣት እድል ሊፈጥር ይችላል። በመንግስት በኩል አሁንም ቢሆን አስፈላጊነቱ አልመሸም። ይህንን ስራ implement ከሚያደርጉ የፋይናንስ ተቋማት፣ የግል ባንኮች ጋር ተገቢ በክብር ላይ የተመሰረተ ንግግር ያስፈልጋል። Negotiation ያስፈልጋል። እንዴት አሁን ማንኛውም ባንክ እኮ ሌላው ቢቀር የገንዘብ መቁጠሪያ ማሽኖቻቸውን እኮ መቀየር አለባቸው። የአሰራር ስልታቸውን መቀየር አለባቸው። ይህን ሁሉ ትብብር ያደርጋሉ እነሱንም ስንመለከት፣ ስለዚህ የጋራ common የሆነ ፕሮጀክት ነውና በሀገራዊ ስሜት እንዲነሳሱ፣ ሰላዮች ስራቸው ስላደረግን ሳይሆን በሀገራዊ ስሜት ተነሳስተው እንዲሰሩ፣ እዛ ውስጥ በግል ሴክተር የተሰማሩ ሰራተኞች ለሀገር ማገልገል ላይ መሆናቸውን አውቆ ማነሳሳት የመንግስት ኃላፊነት። ይሄ የደፋር መሆን የቁርጠኛ መሆን ምልክት ለማሳየት ተገቢነት ያለው ይመስለኛል። ዲፕሎማሲና ክብር ላይ የተመሰረተ negotiation ያስፈልጋል።
ጥሩ። አቡ ኢምራን እጅግ በጣም አድርጌ አመሰግናለሁ። እንግዲህ ይሄ ገንዘብ ለውጥ አሁን ገና ወደ ገበያ ላይ አልዋለም፣ እንደሚውል ግን ተነግሯል። እንግዲህ ከገበያ ላይ ሲውል የሚያመጣውን ደግሞ ውጤት ወደፊት የምናየው ይሆናል።
ለዛሬው ለሰጠህን ሰፋ ያለ የሙያዊ ማብራሪያ እጅግ በጣም አድርጌ አመሰግናለሁ። ሰላሙ አለይኩም።
እኔም ስለጋበዛችሁ አመሰግናለሁ።